ጤና ይስጥልኝ። እንኳን ወደ ቤቴ በደህና መጣችሁ እያልኩኝ ይህንን ቪዲዮ like በማድረግ እንደዛውም ቤተሰቦቼ ያልሆናችሁ ሰዎች subscribe በማድረግ ቤተሰቦቼ እንድትሆኑ ስል እጠይቃለሁኝ። ዛሬ ይዤላችሁ ወደ መጣሁት አጠር ያለ ሀሳብ ስገባ ብዙ ጊዜ በማወቅም ይሁን ባለማወቅ አሊያም ደግሞ እንዲሁ በልምምድ ባህሪዎቻችን ሆነው ነገር ግን በሰዎችም እይታ ሆነ ለራሳችን የሚጎዱና በማንነትም ደረጃ የሚገለጹ የሚያስጠሉ መገለጫዎቻችን እስከ መሆን የሚደርሱ ደስ የማይሉ ሁነቶች አሉ። ከነዛ ውስጥ የተወሰኑትን ተያያዥነት ያላቸውን ነገሮች ወደ እናንተ እንደ ሀሳብ አቀርባለሁኝ። መጀመሪያ ማየት የምፈልገው ምንድን ነው? እንከን ፈላጊነት ነው። አንዳንድ ሰዎች አሉ ባህሪያቸው እስከ መሆን ደረጃ ወይም ደግሞ ከፍ ብሎ እሱ እንዲህ ነው እስከ ማለት ደረጃ ወይም እስከ ህመም ለእኔ በሁሉም ነገር ላይ እንከን ፈላጊ መሆን ወይም ደግሞ በሁሉም ነገር ላይ አሉታዊ ነገሮችን ብቻ የምንመዝና የምንሰነዝር ሰዎች መሆን ጤነኝነት ነው ብዬ አላምንም። በሽታ ነው ብዬ ነው የማስበው። እና አይታችሁ ከሆነ ወይም ደግሞ እንዲህ አይነት ሰዎች አጋጥሟችሁ ከሆነ ወይም ደግሞ እኛም ያለብን ባህሪ ከሆነ ይሄ እጅግ በጣም የሚያስጠላና የሚያስጸይፍ ነው። ከጓደኞቻችን ጋር ሆነን፣ ከሰዎች ጋር ሆነን፣ ብቻችንን ሆነን፣ እንደዚያም ከልጆቻችን ጋር እንኳን ሆነን ሳይቀር ያለመታከት ያለመሰልቸት በነገሮች ውስጥ እንከን መፈለግ፣ ነጥብ የምትሆን ነገር እንኳን ብትሆን ያንን እንከን ከፍ አድርጎ መናገር ወይም ደግሞ እንከኖችን ብቻ እየመዘዙ አስተያየት መስጠት አስፈላጊ ባልሆነበት ቦታ ላይ አስፈላጊ ባልሆነበት ሁኔታ ላይ ሳይቀር የግዳችንን ባህሪና ልማድ ወይም ደግሞ ህመም ስለሆነብን ብቻ ካየነው ነገር ሁሉ እንከኑን መዘን እንናገራለን። በቀላሉ እዚህ ግባ በማይባል ነገሮች ምሳሌ ብሰጥ እንኳን ዜና ተሰብስበን እያየን ወይም ደግሞ ብቻችንንም ሆነን ዜና እያየን ሳይቀር እንዲህ አይነት ባህሪ ያለብን ሰዎች ቀድሞ የሚታየን የዜና አንባቢው ከረባት መጣመም፣ የዜና አንባቢው የእጁ አንቀሳቀስ ልክ አለመሆን፣ ያን ያህል አስፈላጊ ያልሆነ ወይም ደግሞ የአንባቢዋ የኮሌታ ልክ አለመሆን፣ የአንባቢዋ የተቀባችው ነገር ልክ አለመሆን ወይም ፀጉሯ ልክ አለመሆን እንዲህ ብታረገው ኖሮ እስከ ማለት አስተያየቶችን የምንሰጥ ሰው አለን። በቀላሉ መንገድ ላይ እየሄድን አንድ ሕፃን ልጅ አግኝተን ውይ የኔ ቆንጆ ሲያምር ብለን እንኳን ስንስመው እነሱ ሲያድግ እንዲህ ይሆናል ወይም ደግሞ ስታድግ እንደዚህ ነው የምትሆነው አይነት ከመልካቸው ጋር እንኳን የተያያዘ ህፃናትን ሳይቀር ማለት ነው። እና በዛ ቦታ ላይ የእነሱ አስተያየት ያን ያህል አስፈላጊ አይደለም፣ የእነሱ ንግግር ያን ያህል አስፈላጊ አይደለም። ነገር ግን ባህሪያቸው ስለሆነ ወይም ደግሞ ህመም ስላለባቸው እንደዛ እንከኖችን እየመዘዙ የመናገር ወይም ደግሞ እንከኖችን እየፈጠሩ የመናገር ህመም ስላለባቸው ብቻ ያን ነገር ያንን ሀሳብ ይሰነዝራሉ። እና በሚያሳዝን ሁኔታ እንደነዚህ አይነት ሰዎች ጓደኞቻችን ሲሆኑ ጓደኝነታችንን ይበክላሉ። ቤተሰቦቻችን ሲሆኑ ለእነሱ የምንሰጣቸው ቦታ እንዲቀንስ ያደርጋል። ችግር ውስጥ ሆነን የእነሱን አስተያየት ብንፈልግ የእነሱን ሀሳብ ብንፈልግ እንኳን ደፍረን ለመጠየቅ እንቸገራለን። ምክንያቱም እነሱ ሁሌም እንከኖችን ፈላጊዎች ናቸው። ወይም ደግሞ እዚህ ግባ በማይባል ነገሮች ውስጥ ሳይቀር የመሰላቸውን አስተያየት የሚሰጡ የፈለጉትን ሀሳብ የሚሰነዝሩ አይነት ሰዎች ናቸው። ስለዛ ይሄ ለአብሮነታችን እንኳን አስቸጋሪ የሆነ ባህሪ ነው። አንዳንዱ ሳያውቀው ነው በቃ የሆነ ቀን ላይ እሱ ራሱ በማያውቀው ሁኔታ ያንን ነገር ይጀምረዋል። ሲደጋግመው ሲደጋግመው ባህሪ ሆኖ ይገኛል። እና እንዲህ አይነት ባህሪ ያለባችሁ ሰዎች በተቻላችሁ አቅም ወደ ውስጣችሁ ብታዩ፣ ለራሳችሁ ጊዜ ብትሰጡ፣ ምክንያቱም ራስንም ይጎዳል። እኛ እኮ እንከን እንፈልግ ካልን ዓለማችን በጣም በብዙ እንከኖች የተሞላች ናት እና ወደ ራሳችን እንኳን ብናይና ለተወሰነ ደቂቃ መስታወት ፊት ለፊት ብንቆም ለ10 ደቂቃ ወይም ለ5 ደቂቃ፣ እንደውም 10 ደቂቃ ብዙ ነው። ለ5 ደቂቃ መስታወት ፊት ብንቆም ከፊታችን ላይ በጣም ብዙ እንከኖች እናወጣለን። አይኔ እንዲህ ባይሆን ኖሮ፣ ጥርሴ እንዲህ ቢደረደር፣ ወይም ደግሞ አፍንጫዬ እንዲህ ቀጥ ያለ ቢሆንልኝ፣ ፀጉሬ እንደዚህ ባይሆን፣ ብቻ በአጠቃላይ ፈጣሪ በሰራው ስራ መቀየር በማንችለው መልካችን ላይ እንኳን በትንሹ 90%ቱን ራሳችንን አፍርሰን እስከ መስራት ደረጃ አስተያየት ልንሰጥ እንችላለን፣ ወይም ደግሞ እንከን ልናገኝ እንችላለን። እና እንከን በሞላበት ዓለም ውስጥ እንከንን ፈልጎ ማግኘት ወይም ደግሞ ያገኘነውን እንከን ጉሮሯችን እስኪሰነጠቅ ድረስ ወይም ደግሞ በአካባቢያችን ያለ ሰው ድረስ እስኪረበሽ፣ በአካባቢያችን አብሯችን ያለ ሰው ምን አይነት በሽታ ነው እስኪለን ድረስ እነዛን እንከኖች እየፈለግን መወርወር ትልቅ ስራ አይደለም። እንከን ብንፈልግ ከኛም ብንጀምር በጣም ብዙ እንከን ስላለብን ማለት ነው። እና ቅድም እንዳልኩት ነው፣ እንዲህ አይነት ባህሪ ያለባችሁ ሰዎች ወደ ውስጣችሁ እዩ፣ እራሳችሁን አድምጡ፣ ለራሳችሁ ትኩረት ስጡ። እንደዛውም ያን ያህል የእናንተ አስተያየት በማያስፈልግበት ቦታ ላይ አስተያየታችሁን ከመስጠት ተቆጠቡ። ሁለተኛውና ደግሞ ከዚሁ ጋር ተመሳሳይነት ያለው ብዬ የማምነው ለጥፋቶቻችን ሁሉ ሌሎች ሰዎችን መውቀስ ወይም ደግሞ ለጥፋቶቻችን ሁሉ ላጠፋነው ለተሳሳትነው ነገሮች ሁሉ ሌሎች ኃላፊነት እንዲወስዱ መፈለግ። ይሄ አሁን ከፍ እያለ እያደር ሲመጣ በጣም ከፍተኛ በሽታ ነው የሚሆነው፣ በጣም ማለት ነው። እና ጥሩ ጥሩ ለራሳችን፣ መልካም መልካሙ በጎ በጎ ለራሳችን፣ ስህተት ወይም ደግሞ ጥፋት ሲመጣ ግን ሌሎችን ሌላ አካልን ተጠያቂ ማድረግ፣ ተጠያቂ የምናደርጋቸው ሰዎች ብናጣ እንኳን ግዑዝ ነገሮችን ሳይቀር፣ አየሩን ሳይቀር ሞቃት ስለሆነ ነው፣ ፀሐይ ስለነበረ፣ ዝናብ ስለነበረ ምናምን የሚሉ የተለያዩ ሰበቦችን ወይም ደግሞ ጥፋትን ላለመቀበል የተለያዩ አካላቶችን ተጠያቂ ማድረግ፣ ይሄ በጣም ትልቅ ስህተት ነው። የሰው ልጅ የልከኝነትም የስህተትም ድምር ውጤት ነው። ስንወለድ ጀምሮ ወይንም ደግሞ ስናድግ ጀምሮ ከልጅነታችን ጀምሮ እዚህ አሁን አለንበት የምንልበት ቦታ ላይ ለመድረስ በተደጋጋሚ ብዙ ስህተቶችን ሰርተን፣ በተደጋጋሚ ብዙ ጥፋቶችን አጥፍተን፣ ብዙ ሙከራዎችን ሞክረን፣ አንዳንዴ የሆነች ትንሽ ነገር እንኳን ለማግኘት በብዙ ድግግሞሽ ውስጥ ስናጠፋ፣ ስንወድቅ፣ ስንነሳ ነው እዚህ አሁን ያለንበት ቦታ የደረስነው። ነገም ደግሞ ይቀጥላል። እስከ ህይወት ማብቂያ ድረስ ስህተቶችም መልካም ነገሮችም ይቀጥላሉ። ስህተት ሁሉ እኮ በመጥፎ ነገሮች የሚመጡ ብቻ አይደሉም። ጥሩ ለማድረግ በምንጥርባቸው፣ ጥሩ እንዲሆንልን በምንጥርባቸው፣ ጥሩ ለመስራት በምንጥርባቸው ሁኔታዎች ውስጥ ራሱ ብዙ ስህተቶችን ብዙ ጥፋቶችን እናጠፋለን እና ጥፋትን መቀበል ግማሽ percent እኛነትን መቀበል ነው። እኔ እንደዛ ነው የማምነው። እኔ የሁለቱም ድምር ውጤት ነኝ። የስህተቶቼም የመልካም ነገሮቼም ውጤት ነኝ እና ሰዎች ስህተታቸውን የማይቀበሉ ከሆኑ ለእኔ ግማሽ ሰዎች ናቸው ብዬ ነው የማምነው። ቅድም እንዳልኩት የሁለቱም ውጤት ነኝ ብዬ እስካመንኩ ድረስ ጥፋት ሳጠፋ ወይም ደግሞ ስህተት ስሳሳት ለሌሎች ከሰጠሁኝ ግማሽ የህይወቴን አካል ወይም ደግሞ ግማሽ የህይወቴን ማንነት የሚመራልኝ ሌላ ሰው አለ ወይም ደግሞ ሌላ አካል አለ። እንደነዚህ ጥፋቶችን የማንቀበል አይነት ሰዎች እንቅፋት እንኳን ሲመታን ለእንቅፋቶቻችን ተጠያቂ የምናደርገው እዛ ቦታ ላይ ድንጋዩን ያስቀመጠውን ወይም ደግሞ ያስቀመጠውን ሰው ደግሞ የመታንን ነገር እንኳን ያስቀመጠውን ሰው ባናቅ ያ ነገር እዛ ጋር በመሆኑ ብቻ እኛን የመታን ወይም ደግሞ የዛ ነገር ብቻ ጥፋት አድርገን እናያለን። እንደውም አንድ ቀልድ ነበር አይደል? አብዛኛውን ሰው ሊያውቀው ይችላል። ግን ለዚህ አሁን ለማወራው ነገር ጥሩ ምሳሌ ስለሚሆን ልጠቀመው። ሹፌር ነው አሉ እና በመንገዱ ላይ የስልክ እንጨት ፖል ይገጫል። ከዛ ሲጠየቅ ምንድን ነው አለ የሚባለው፣ ገብቶብኝ ነው ነው። እና ልክ እንደዛ ነው። ስህተቶቻችንን ጥፋታችንን የምናላክክበት ነገሮችን ከመፈለጋችን የተነሳ የቆመ ግዑዝ አካል ሳይቀር ያን ኃላፊነት እንዲወስድ እናደርጋለን። በእርግጥ ስህተትን ወይም ደግሞ ጥፋትን አለመቀበል እንደኔ ዛሬ ላይ ወይም አሁን ባለንበት ሁኔታ የመጣ ባህሪ ነው ብዬ አላምንም። ምናልባት የኋላ ታሪካችን ቢታይ የልጅነታችን የአእምሮ ቁስል ሊኖርብን ይችላል። ስናጠፋ ከፍተኛ በሆነ ደረጃ የምንቀጣ ከሆንን፣ እንደዛውም በተዘዋዋሪ ደግሞ ምንም አይነት ስህተት እንዳንሰራ ተደርገን በጣም አጥብቀው ይዘውን ያሳደጉን ወላጆች ካሉን ከፍ ስንልም ስህተትን መቀበል ወይም ደግሞ ለስህተቶቻችን ኃላፊነትን መውሰድ እንፈራለን። እና በዚህ አጋጣሚ ይሄንን የምታዩ ወላጆች ካላችሁ ልጆቻችሁ ሲያጠፉ ወይም ደግሞ ልጆቻችሁ ሲሳሳቱ ተገቢ የሆነውን ቅጣት በመቅጣት ወይም ደግሞ ተገቢ የሆነውን ምክር ወይም ተገቢ የሆነውን ትምህርት በማስተማር ማሳለፍ የተሻለ ነው። አንዳንድ ወላጆች የኔ ልጅ ጠንካራ ነው፣ የኔ ልጅ ጎበዝ ነው፣ የኔ ልጅ መልካም ነው፣ የኔ ልጅ እንደዚህ የአንበሳውን ድርሻ ብቻ እየወሰደ እንዲያድግ እናደርገዋለን። እሱ ልክ አይደለም እኮ አይደለም። ሁላችንም ሁሉም ወላጅ ልጆቻቸው ትክክለኛ በሚባል መንገድ እንዲሄዱላቸው ነው የምንፈልገው ወይም ደግሞ ልጆቻችን በጣም ፍጹም በሚመስል ደረጃ እንዲያድጉልን እንፈልጋለን እና ከዛ የተነሳ የተለያዩ አይነት አይምሯቸው፣ እድሜያቸው ከማይቀበለው በላይ የተለያዩ አይነት ኃላፊነቶችን፣ የተለያዩ አይነቶችን ነገሮችን እንዲቀበሉ አድርገን ነው የምናሳድጋቸው። ስህተት እንዳያጠፉ አድርገን። ባያጠፉ ባይሆን እኮ ደስ ይለናል፣ ግን ልጅነት አንዱ የህይወት አካል ነው እና በማደግ ውስጥ ወይም ደግሞ በሂደት ውስጥ በራሳቸው መንገድ በጣም ብዙ ጥፋቶችን ያጠፋሉ፣ በጣም ብዙ ስህተቶችን ያጠፋሉ። የዛኔ ቅድም እንዳልኩት ተገቢውን ምክር ወይም ደግሞ ተገቢውን ቅጣት በመቅጣት ከስህተቶቻቸው ከጥፋታቸው እንዲማሩ ማድረግ ነው። ምክንያቱም ተፈጥሮ ነው እየተሳሳቱ መኖር ወይንም ደግሞ ከስህተቶቻችን መማር ወይም ስህተቶቻችንን ሳንማር እየደጋገምነውም ልንቀጥል እንችላለን እና ይሄ ደግሞ የሰው ልጅ ተፈጥሮ ነው። የሰው ልጅ በተፈጥሮ ልከኛ ብቻ አይደለም፣ ስህተትም ያለበት ነው። ስለዚህ እንዲህ አይነት ከፍ ያለ ደረጃ ላይ ያላችሁ ሰዎች፣ እንደዚህ አይነት ህመም ውስጥ ያላችሁ ሰዎች፣ ያው ቅድም እንዳልኩት ለእኔ እንደነዚህ አይነት ልማዶች ከፍ ሲሉ ህመም ስለሚሆኑ ማለት ነው እና እንዲህ አይነት ህመም ውስጥ ያላችሁ ራሳችሁን በራሳችሁ አክሙ። ጥፋት ማጥፋት ወይም ደግሞ ስህተተኛ መሆን የሰው ልጅ ባህሪ ነው እና ያን ያህል ስህተትን አትፍሩት ለማለት እፈልጋለሁ። ምክንያቱም ብትፈሩትም ባትፈሩትም መሳሳታችሁ አይቀርም። ወደ መጨረሻ ማንሳት የምፈልገው ደግሞ ከዚሁ ጋር የተያያዘ ነው። በትንሹም በትልቁም ነገሮች ውስጥ ስህተትን መፈለግ ወይም ደግሞ ልክ ያልሆነን ነገር ነጥብን ብትሆን ልክ ያልሆነን ነገር መዞ ማውጣት። ትልቅ ፕሮጀክት ተሰርቶ ወይም ደግሞ ትልቅ ነገሮች ተደርገው እኛ የሚታየን ግን ስህተት ብቻ ነው። የተዛነፈው የተጣመመው። ስህተትን የሚፈልጉ ሰዎች አያስፈልጉም እያልኩኝ አይደለም። እሱም አንድ ትልቅ ነገር ነው። ምክንያቱም ስህተቶቻችንን ፈልገን ስናወጣ ወይም ልክ ያልሆኑ ነገሮችን ፈልገን ስናወጣ ለመፍትሄውም አካል እንሆናለን። ነገር ግን እያልኩ ያለሁት አሉታዊ በሆነ መንገድ የሰዎች ስራ ማይጥማቸው፣ እነሱ ካልሰሩት ሌሎች ሲሰሩት ልክ አይደለም ብለው የሚያምኑ፣ እነሱ ካልተናገሩት ሌሎች ሲናገሩት ስህተት ሆኖ የሚሰማቸው፣ የእነሱ ነገር ብቻ ትክክል፣ የሌሎች ሰዎች ስራ ደግሞ ስህተት የሞላበት፣ ስህተት የበዛበት፣ እነሱ ብቻ በሁሉ ነገሮች ውስጥ አዋቂ፣ ሌሎች ደግሞ ያን ያህል እውቀት የሌላቸው፣ በእነሱ እይታ ሲታዩ ምንም የሆኑ፣ በተማሩትም ባልተማሩትም field በአጠቃላይ በሁሉም ነገር ላይ እኔ ብቻ ነኝ የማውቀው የሚሉ አይነት ሰዎች፣ ይሄም አሁን ከፍተኛ ደረጃ ላይ ሲደርስ በሽታ ነው። ሁሉ ነገር ላይ እኔ ልናገር፣ ሁሉ ነገር ላይ እኔ ልደመጥ፣ ሁሉ ነገር ላይ እኔ አስተያየት ልስጥ፣ የእናንተ ነገሮች እናንተ ስታደርጉ ስህተት አለበት፣ እኔ ሳደርገው ግን ልክ ይሆናል፣ እኔ ስሰራው ትክክል ይሆናል የሚሉ ሰዎች፣ ባልተማሩ ዘርፍ ሳይቀር ተሰብስበን ወይም ደግሞ የሆነ ነገሮችን እያወራን እየተወያየን እያለ የተለያየ አይነት የህይወት ልምድ ያላቸው ሰዎች ባሉበት ቦታ ሳይቀር እኔ ብቻ ነኝ አዋቂ፣ እኔ ብቻ ነኝ ትክክል፣ ወይ ደግሞ ብትናገሩት እንኳን ማይጥማቸው፣ ብትሰሩት እንኳን ማይጥማቸው፣ ምክንያቱም እናንተ ሁሌም ስህተት አለባችሁ፣ እነሱ ብቻ ናቸው ልክ። ይሄንን አይነት በሽታ አሁን እንዴት ነው የምናክመው? ወይንም ደግሞ እንዴት ነው የምናስተካክለው? የዛ በሽታ ተጠቂዎች ከሆንን ወይም ደግሞ የዛ ባህሪ ተጠቂዎች ከሆንን ማወቅ ያለብን ማንም ሰው በሁሉም ነገር ላይ ሙሉ እውቀት የለውም። አንድ እንደውም ደስ የሚል ያነበብኩት ነገር አለ። የአይን ዶክተር ነው አሉ እና ታካሚው ትመጣና ምርመራ አድርጓላት ምናምን ለሌላ ሐኪም ይጽፍላታል። ከዛ እኔ አንተ እንድታክመኝ ነው የምፈልገው እና አንተ የአይን ሐኪም አይደለህም ወይ? አንተ እንድታክመኝ ነው የምፈልገው ትለዋለች። ሐኪሙ ምን ብሎ ይመልስላታል? እኔ የቀኝ አይን specialist ነኝ፣ የግራ አይን specialist ሌላ ሐኪም አለ አላት። እና በዚህን ያህል ደረጃ ነገሮች ረቀዋል ወይም ደግሞ ነገሮች ከፍ ብለዋል በዚህ አይነት ደረጃ ማለት ነው። ስለዚህ ሁሉም ነገር ላይ እኛ ብቻ መፍትሄ አምጪዎች፣ ሁሉም ነገር ላይ እኛ ብቻ አዋቂዎች መሆን የለብንም። የማናውቀው ነገር ላይ አናውቅም። አስተያየት መስጠት የሌለብን ነገር ላይ መስጠት አይጠበቅብንም።
ብዙ ጊዜ ይሄ ነገር ሊታከም የሚችለው በዝምታ አሁንም ወደ ውስጣችን ማየት ስንችል ነው። በዝምታ ራሳችንን ማዳመጥ ስንችል ነው። ለዛሬ ያለችኝ ሀሳብ ይህንን ይመስላል። ሀሳቤን ከወደዳችሁት ወይንም ደግሞ በሀሳቤ ላይ አስተያየት ካላችሁ አስተያየት መስጫው ላይ እንድትጽፉልኝ ስል እጠይቃለሁ። ይህንን ቪዲዮ ደግሞ ለሌሎች ሰዎች ቻናላችንን አብረን እንድናሳድግ ለሌሎች ሰዎች በማጋራት ቤተሰቦቻችን እንዲሆኑ እንድታደርጉልኝ ስል በትህትና እጠይቃለሁኝ። ከዛ በተረፈ አዳዲስ ቪዲዮዎች ስጭን ለእናንተ ቀድመው እንዲደርሷችሁ የማሳወቂያ ምልክቷን የደውሏን ምልክት መጫናችሁን አትዘንጉ። እግዚአብሔር ፈጣሪ በነገራችሁ ላይ ሁሉ ይቅደም። ቸር ቆዩልኝ። ሰላም ሁኑ።